የቻናል ቤተሰቦች ሁላችሁንም ከልብ አመሰግናለሁኝ። ውድ ቤተሰቦች እንግዲህ ቻናሉን ከወደዳችሁት like፣ share፣ subscribe እያደረጋችሁ ማለት ነው። እንዲሁም አዳዲስ መረጃዎች ሲደርሱን ወደ እናንተ ይዘን የምንመጣ ይሆናል። እንግዲህ በጎንደር በጋይንት እስከ አርማጭሆ፣ ከደንቢያ እስከ በለሳና ጠገዴ በአገዛዙ ጨካኝ ቅልብተኛ ሰራዊት እንግዲህ ንጹሐኖች በጣም እየተጨፈጨፉ ይገኛል። ለሶስተኛ ሳምንታቸውን ይዟል እያሉ ነው። እንዲሁም የቤት ንብረቶች እና እንስሳ እንዲሁም ቤት እያቃጠሉ ነው። ቤት ንብረቶችም ወድመዋል፣ ተጨፍጭፈዋል። ሆኖም ሚዲያዎች በቂ ሽፋን እየሰጡም አይደለም። ማህበራዊ ሚዲያ ላይ በቂ ትኩረት ሰጥቶ የክፍለ ሀገሩን ሁኔታ የሚያሳውቅ አንድም ትጉህ የክፍለ ሀገር ተወላጅ የለም። ህዝቡ እየወረደበት ያለው መከራ ማንም ይወቅለት፣ ማን ያሳውቅለት እያሉ እያስተላለፉ ነው ማለት ነው። እውነት ለመናገር በአሁኑ ሰዓት ማንም አይተነፍስም ማለት ነው። ዝም ብሎ ነው የሚሞቱት እና በተለይ ገጠር ላይ ያለ ህዝብ ይጨርሷቸዋል ድብን አድርገው ማለት ነው። የአማራ ፋኖ በተቆጣጠራቸው ሁሉም አካባቢ አቅመ ደካሞችና እንዲሁም የአብይ ወታደሮች አገዛዝ አማራ በመሆናቸው ብቻ የደከሙበትን ደሞዝ የከለከላቸው የመንግስት ሰራተኞችን ጭምር በማገዝ እና በመደገፍ በዓሉን በሰላም ሳይቸገሩ እንደ ማንኛውም ሰው እንዲያልፉ አድርጓል ሲል ተናግሯል ይላሉ። ግን የሚያሳዝነው ነገር ገጠር ላይ የሚጨፈጨፉ ናቸው ማለት ነው። እንዲሁም በሰሜን ሸዋ ዞን የቀወትር ወረዳ የመሬት ጽሕፈት ቤት ኃላፊ አቶ ተሻለ ወንድማገኝ ባልታወቁ ሰዎች በሽጉጥ ተመቶ ሆስፒታል ገብቷል። ግለሰቡ የፋኖ ኃይሎችን ከብልጽግና ገዳይ ኃይሎች ጋር በመተባበር በማሳደድ የተጠመደ መሆኑን ምንጮች ገልጸዋል ሲሉ ተናግረዋል። ይህም ማለት እንግዲህ እስከ ዛሬ ህዝብን ሲጨቁን የነበረ እንዲሁም ፋኖዎች ባሉበት አካባቢ እየጠቀሰ ሲያስተላልፍ የነበረ ነው ማለት ነው። ነገር ግን በሶስት ሽጉጦች ተመቶ ወደ ሆስፒታል ገብቷል ተብሏል። ወደ ጎንደር ከሊቦ ተነስቶ ወደ ደጎማ በለስ አቅጣጫ ሚካኤል ደብረ ሲጓዝ የነበረ የብልጽግና ገዳይ ቡድን 7 ኦራል ሙሉ የጠላት መከላከያ ወራሪ ላይ በተደረገ የተጠና የፋኖቻችን የደፈጣ ጥቃት ከባድ የተባለ ውድመት አድርሰውበታልም ሲሉ አክለው ተናግረዋል። ወርቁ ሙቀቴ መለሰ የተባለ ጎንደር ቀበሌ 09 አገዛዙ ተላላኪ ፖሊስ መሪ እርምጃ ተወሰደበት። ጎንደር ሆስፒታል በጠዋት የገባ ሲሆን አብረውት የነበሩ ጉዳት እንደደረሰባቸውና በጧቱ ወደ ሆስፒታል እንደተወሰዱ የመረጃ ምንጮቻችን አስታውቀዋል ማለት ነው። ወደ ቤተሰቦቼ እንግዲህ ይህንን ይመስላል የአሁኑ መረጃችን። ተከበራችሁ የቻናል ቤተሰቦች፣
እሺ